ቤተሰቦቻችሁ እንግዲህ ቀደም ሲል እህት ወንድሞች ይኖራችኋል እንደነገራችሁኝና ሌላ መንትያ አለ ከእናንተ ውጭ?
ሌላ መንትያ የለም ቤተሰብ ውስጥ።
እህትና ወንድም የለም።
እንዴት ማለት ነው?
ማለት እህትና ወንድም መንትያዎች የሉም፣ ግን በቤተሰብ ግን መንታ አለ።
እንዴት በቤተሰብ ማለት የቅርብ ዘመድ ማለት ነው?
የቅርብ ዘመድ።
ዝምድናችሁ እንዴት ማለት ነው? እስቲ
ያው
እኩል በሉት። ምንም አልሳታችሁም።
አንቺ በይ።
አይ፣ በአባታችንም በኩል በእናታችንም በኩል መንትያ አሉ። የአባታችን እህቶች ማለት አክስቶቻችን እና የእናቴም
ማለት አክስቶቻችሁ መንትያ ናቸው?
መንትያ ናቸው።
መንትያ አክስት አላችሁ?
መንትያ አክስት አለን።
የሚገርም ነው። እሺ፣ የእናታችሁ?
በእናታችንም በኩል የእናታችን አክስቶች መንትዮች ናቸው።
እነሱም መንትያ ይሄማ የሆነ የተለየ ነገር አለው። ዝም ብሎ አይደለም።
ዝም ብሎ አይደለም።
በጣም የሚገርም እኮ ነው። ስለዚህ የእናንተ መንትያ ነገር የመጣው ከቤተሰቦቻችሁ ነው።
ከቤተሰብ
ስለዚህ እናንተስ ግን ወደፊት አሁን እንደው ስታገቡ ስትወልዱ መንታ የመውለዳችሁ ነገር አስባችሁበት ታውቃላችሁ?
አዎ፣ እናስብበታለን። መንታ የመውለድ ፍላጎቱ አለን። ያው መንታነት ምን ያህል እንደሚጠቅም፣ ምን ያህል ደስ እንደሚል በእኛም ስላየ ነው እኛም ልጆቻችን መንታ ቢሆኑ፣ ከዛ የሁለታችን ደግሞ መንታ ልጆች ሲሆኑ አራት ይሆናሉ ማለት ነው።
ግን እንደው ቤተሰብ አሁን ምን ይላል መሰለሽ፣ አሁን እኔ መንታ ብወልድ ደስ ይለኛል እላለሁ ስል ኧረ ይላሉ ደግሞ አንዳንድ መንታ የወለዱ ቤተሰቦች፣ አላየኸውም ችግሩን ይላሉ። እና ከቤተሰብ አንጻርስ እናንተ መንታዎች ማሳደግ እናንተ አሁን ደስተኛ እንደሆናችሁ ነገራችሁ። ለእናንተ እንደ ወላጅስ?
እንደ ወላጅ እናታችን በምትነግረን ጊዜ በጣም አስቸጋሪ ነበር። ሕፃን ሆነን እያለ አንዳችን ስንተኛ አንዳችን ስናለቅስ ያስተኛቻትን ሕፃን መልሳ ደግሞ ያቺ የምታለቅሰው ታስነሳባታለች። ሁለት ያው ሲሆን እንደ አንድ አይደለም ለሁሉም ነገር እና ከፍ እስኪል ድረስ አስቸጋሪ ነው ነው የምትለው።
ያው በዛ ላይ ደግሞ እናታችን እኛ ብቻ አልነበርንም፣ ያው ልጆች ብዙ ነን እንደነገርንህ እና ያንን ሁሉ ልጅ አሳድጋለች፣ ወልዳለች። እና 10 ነን።
ስንት ናችሁ ግን እስቲ በዛው ንገሪኝ። 10።
10 ነን። አዎ።
ማለት ስምንት ለየብቻ፣ ሁለት እናንተ፣ 10 ማለት ነው።
አዎ፣ መጨረሻ ላይ እኛ 9 እና 10 ሆነን የተወለድነው እኛ ነን። እና እኛ ላይ መጨረሻ ላይ ሁለት ስንሆንባት የዛን የደከመችው ድካም ሳትጨርስ እኛም ሁለት ሆነንባት መተን በጣም ብዙ ያው በእኛ ደክማለች እና እኛ እንደምናወራው ሳይሆን ከባድ ነው።
እንደው ስለዚህ አሁን እናንተም ከእናታችሁ ተምራችሁ መንታ የመውለድ ሀሳባችሁ ታዲያ እንዴት እንቸገራለን ብላችሁ አታስቡ?
አዎ፣ ምንድነው እናታችን ያኔ ብትቸገርም አሁን ላይ ካደግንላት በኋላ በእኛ በጣም ደስተኛ ናት። ለዛ ተቸግሮ አልፎ ጥሩ ነገርን ደግሞ ማግኘት ማንም አይጠላምና አንዴም ተቸግረንም ቢሆን መልካም ነገርን ለማግኘት ስለሆነ ፍላጎቱ አለን አሁንም ቢሆን።
በአዋሳ የሕክምና ትምህርት ነው የተማራችሁትና ሁለታችሁም ግን ፍላጎታችሁ የነበረው እንደው ምደባ ላይ ስለተመደባችሁ ነው ወይስ ሁለታችሁም ሕክምና መማር ፈልጋችሁ ነው የተማራችሁት?
በሐዋሳ ዩኒቨርሲቲ የተማርነው medical laboratory technology ነው። ግን ሕክምና ደግሞ የመማር ፍላጎቱ ከልጅነት ጀምሮ ህልሙም ስለነበረን በዛ አላቆምንም። ላቦራቶሪውን ጨርሰን ያው ከዛ በኋላ ወደ ሕክምናው የሄድንበት ምክንያት ሕክምና ከልጅነት ጀምሮ ስለምንወድ ህልማችንም ስለሆነ እና ሐኪም ሆነን ማህበረሰቡን እናገለግላለን ብለን ሁሌም ስለምንፈልግ በዛ ምክንያት ወደ ሕክምና ገባን።
አያት።
ወደ ሀያት ሜዲካል ኮሌጅ።
የተማራችሁት። እዛስ እንደው በሀያት የነበራችሁ የትምህርት ጊዜ ምን ይመስል ነበር?
በሀያት ጥሩ ቆይታ ነበረን። በጣም የታወቁ ፕሮፌሰሮች ከብላክ ላይን ከጥቁር አንበሳ መጥተው ያስተምሩናል። በጣም ጥሩ ጥሩ አስተማሪዎች ነበሩ እና በቆይታችን ጊዜ በሁሉም ነገር ደስተኛ ሆነን ነው የተማርነው። ምንድነው የ theory ውን እዛ ብንማርም practical ኡን ደግሞ በየመንግስት ሆስፒታል ነበር የሚልኩን። እኛ አሁን ቅዱስ ጳውሎስ ነበር clinical year ኡን የተማርነው። Internship አንድ አመት የሰራነው እዛ ነው እና የትምህርት አሰጣጣቸውም ጥሩ ነው። ያሉት አስተማሪዎችም በጣም ጥሩ ናቸው እና ቆይታችን ጥሩ ነበር እና በዚህ አጋጣሚ እንደውም እዛም ሌሎች መንትዮች ነበሩ ከኛ ጋር የተማሩ።
ከእናንተ ጋር ማለት አንድ አመት ላይ ማለት ነው?
አንድ አመት ላይ ነበሩ።
ሴቶች ናቸው?
ሴቶች ናቸው። እነሱንም በዚህ አጋጣሚ ተዋውቀናቸው ነበረ። ያው እንገናኛለን አሁንም አልፎ አልፎ።
አሁን ድረስ ትገናኛላችሁ?
አዎ።
እነሱም እንደናንተ በጣም ይመሳሰላሉ?
በጣም ይመሳሰላሉ።
ትምህርታቸውንም እኩል ነው የጨረሱት?
እኩል ነው የጨረሱት። ልክ እንደኛ።
እንደው በባህሪም ልክ እንደው ስታወሩ ሁሉ ነገራቸው እንደናንተ ተመሳሳይ ናቸው?
ተመሳሳይ ናቸው እነሱም። አዎ። እና ሁሌም እነሱም አንድ ላይ ነው እንደኛ የሚሆኑት፣ አንድ ላይ ነው የሚማሩት እና ያ ትምህርት ቤት እነሱንም እንድንተዋወቅ ረድቶናል።
እንደው በውጤትስ እንዴት ነበራችሁ?
በውጤትም
እንግዲህ ከእናንተ group እና ከዛ group ሌላ።
የእነሱን ባላቅም የኛ ያው ጥሩ ነበረ።
በማድረግ ነው ሁለታችንም።
በጣም የሚገርም ነው ግን እኮ። ከዛ በኋላ እንግዲህ ትምህርታችሁን ከጨርሳችሁ በኋላ ወደ ሻሸመኔ ነው የሄዳችሁ ስራ የጀመራችሁት።
አዎ።
እስቲ ሻሸመኔ የነበራችሁ እንግዲህ እዛው አካባቢ ያሳደጋችሁን ማህበረሰብ ነው ተመልሳችሁ ለመርዳት ጥረት ያደረጋችሁትና የት ስራ ጀምራችሁ የስራ ህይወታችሁስ ምን ይመስል ነበር ሻሸመኔ ውስጥ?
ሻሸመኔ ስንሄድ ሆስፒታል የምናገለግልበት የነበረው መልካ ኦዳ ሆስፒታል ይባላል። የከተማው ሪፈራል ሆስፒታል ነው። ብዙ ታካሚዎች ይመጡ ነበረ እና ሆስፒታሉም ወሳኝ ቦታ ላይ ስላለ ከብዙ አካባቢ፣ ከክፍለ ሀገርም ከዳር ዳር ካሉት አካባቢዎች ብዙ ታካሚዎች ይመጡ ነበረ። ብዙ ልምድ የቀሰምንበት፣ ከብዙ ሰዎች ጋር የተዋወቅንበት፣ ብዙን ነገር የተማርንበት ነውና በጣም ደስ ያለን ደግሞ ተወልደን ያደግንበትን አገር ተመልሰን ሄደን ስናገለግል የሆነ ደስ የሚል ስሜትና እርካታ ይሰማሃል። እና ካደግን በኋላም ድሮ የሚያውቁን ሰዎች ሲያገኙን እዛ ያላቸው ደስታ ሲያዩን እኛ ሐኪም ሆነን መጥተን ስናገለግላቸው የሚመርቁን ምርቃት፣ ደስ የሚላቸው ስሜት ለእኛ ትልቅ እርካታ ነበር የሚሰጠን እና ጥሩ ቆይታ ነበረን።
እንደው ግን በትምህርት ቤታችሁ ውስጥ አንዳችሁ የሆነ ማለፍ የሚያቅታችሁ ደረጃ ላይ ወድቃችሁ ቢሆን ኖሮ የሌላኛችሁ ውሳኔ ምን ይሆን ነበር? ለምሳሌ አንቺ ወድቀሽ ቢሆን ኖሮ ምን ታደርጊ ነበር አንቺ?
እኔ ነው?
ሁለታችሁም እስቲ መልሱ።
ያንን ነገር እንደዛ አስበነው አናውቅም። ለምን ሁሌም የእውቀት ደረጃችን አንድ ስለሆነ፣ ጥሩም እየተማርን ስለመጣን በትምህርት ደረጃችንም ጥሩ ስለነበር ያንን ነገር አስበንም አናውቀውም እና በዛ ነገር ላይ እንኳን የምመልሰው ነገር።
ከሻሸመኔ ወደ አዲስ አበባ ነው የመጣችሁት በቅርቡ ማለት ነው። የራሳችሁን ክሊኒክ ከፍታችኋል አሁን። እስቲ ስለ ክሊኒካችሁም በዚህ አጋጣሚ እንደው ማስታወቂያ ምስሩ።
ክሊኒካችን በአዲስ አበባ ቦሌ ቡልቡላ ነው የሚገኘው። አሁን በዚህ ወቅት ክሊኒካችን ተከፍቶ ስራ ጀምሯል። ያው ይህን ክሊኒክ በምናቋቁምበት ሰዓት ብዙ ውጣ ውረዶች ነበሩት። ከስር ጀምሮ ማለት ነው። ያንን ነገር ለሁለት ከቦታ ራሱ የቦታ መረጣ ጀምሮ የት አካባቢ የሕክምና ተቋማት ክፍተት አለው፣ የት አካባቢ የህዝብ መኖሪያ መንደር ነው የሚለውን ነገር አይተን ከዛ በኋላ ለክሊኒክ የሚሆን መስፈርት ያሟላ ቤት ፍለጋ እሱን እሱን ሁሉ ከስር ጀምሮ ስናረግ የነበረው ነው። እና ይሄ እዚህ ነገር ላይ ወንድማችንም ሆነ ሁሉም ቤተሰቦቻችን መርዳት ይችላሉ። ግን ምንድነው ነገሮችን በራሳችን እንድንጋፈጠው ራሳችን ከስር ጀምሮ ነገሮችን እንድናቋቁም ስለሚፈልጉ ለጥየቃ እንኳን እንዴት ነው ብለን በምንጠይቅበት ሰዓት አይ ራሳችሁ ልመዱ፣ ጠይቁ፣ በራሳችሁ ያውቁ እያሉ ነበር። እና እንደሚታወቀው ከሕክምና መስመር ውጪ ወደ ሌላ ስራ ዘርፍ ሄደን ስለማናውቅ እንደ ጅማሬ ለእኛ challenge ነበረው። በየቢሮ ጉዳይ ለማስፈጸም እንገባ ነበረ። ቤቱ በምንፈልገው design partition ሁሉን ነገር ስናደርግና መሳሪያዎችንም ስናሟላ ያ ያ ነገር በብዙ መልኩ ከሕክምና ውጭ ያለውን የስራ ዘርፍ እንድናውቅ እውቀታችን ያሰፋልን ነገር ነው ብለን ነው የምናምነው። ከከፈትንም በኋላ ደግሞ እንደምንፈልገው ሁሌም ሁለታችን አንድ ላይ ሆነን በጋራ ታካሚ ማከም እንፈልጋለን እና ያን ደግሞ ከታካሚ ስታየው ምላሹ ደስ ይላል። መጀመሪያ ፍቃድ ጠይቀን ለሁለት እናያቸው ወይ እንላቸዋለን እና የዛን ጊዜ ደስ ነው የሚላቸው።
ይሄ ደግሞ ለየት ያደርገዋል አይደል?
ለየት ያደርገዋል።
ምክንያቱም አንድ ዶክተር ነው የሚያየው እና ሁለት ዶክተር አንድ አይነት፣ በዛ ላይ ቆንጆዎች ናችሁ። በሁለት ቆንጆ ዶክተር መታከም ማንም በሽተኛ የሚጠላው አይመስለኝም። እሺ ምን ትጨምራለሽ አንቺ? ስለ
ክሊኒካችንን በዚህ አጋጣሚ በተቻለን መጠን ጽዱና ምቹ አድርገን ለመስራት አስበናል እና የመጣ ሰውም በጣም ደስተኛ ሆኖ ነው የሚመጣው። በተለይ ቦሌ ቡልቡላ አካባቢ ክሊኒክ እጥረት ስላለ አካባቢው ብዙ ነዋሪ አለና ነዋሪዎቹ ሁሌም ክሊኒክ እጥረት ስላላቸው እዛ ቦታ ላይ እንዲከፈቱ ሁሌ ፍላጎታቸው ነበርና ሲመጡ ደስተኛ እንኳን ያ ነገር አልተከፈተ እንኳን ክሊኒክ ሆነ እያሉ በጣም ደስ ብሏቸው ይሄዳሉ። ከሄዱ በኋላ ደውለው እግዜር ይስጥልን ተሽሎናል ይላሉ እና ያንን ነገር ስናይ በጣም ደስ ይለናል። እና
የት አካባቢ ነው ግን specifically ንገር ውስጥ ያ ምክንያቱም ቦሌ ቡልቡላ ሲባል ሰፊ ነው እና እንደው በዚህ አጋጣሚ እናንተን ማየት መታከም የሚፈልግ እናንተ ድርጅታችሁን መጎብኘት የሚፈልግ ሰው ካለ በዚህ አጋጣሚ እንድንነግራቸው ነው።
እሺ፣ አድራሻችን ቦሌ ቡልቡላ እኔ ሪል ስቴት በስተጀርባ አዋሽ ባንክ አለ። ከአዋሽ ባንክ ፊት ለፊት construction ላይ ያሉ ኮንዶሚኒየሞች አሉ። ከዛ ፊት ለፊት ነው የሚገኘው። ያው እዛው ነው።
መኖሪያ ቤታችሁም እዛው አካባቢ ነው?
መኖሪያ ቤታችንም እዛው አካባቢ ነው።
እዛው አካባቢ።
እዛው አካባቢ ነው። አንድ ላይ ነው የምትኖሩት?
አንድ ላይ ነው።
እስቲ የቤት ውስጥ ደግሞ ጸባያችሁን ደግሞ ንገሩኛ። እስቲ ምግብ የማብሰል ነገራችሁ ላይ ሙያችሁ ላይ ደግሞ ያለውን ደግሞ አጫውቱን እስቲ።
ያው ሙያችን ላይ ከእናታችን የወረስነው ወይ የወሰድነው ሙያ አለ። ያ ነገር ደግሞ ያው ትምህርት ላይም ስራ ላይም ስንሆን ሙሉ በሙሉ ባንተውም ያው የሴትና የቄስ እንግዳ የለውም አይደል የሚባለው፣ በዚህም በዛም ጉድ ጉድ ማለት አይቀርም ቤት ውስጥ። ስለዚህ ያንን ነገር ከትምህርታችንም ሆነ ከስራችንም ጎን ለጎን አድርገን አንዳንድ ነገሮች እንሰራለን።
በጣም የሚሳካልሽ የምግብ አይነት ምንድን ነው? አንቺም ንገረኝ እስቲ የሚሳካልሽ በጣም wow፣ በጣም የሚገርም ምግብ የእሷ እኮ ሽሮ ወይ ምናምን እንደዚህ እንደሚባለው።
የሁለታችንም አንድ አይነት ነው የሚገርም።
እውነት?
እውነት።
በምን ለያያችሁ? እኔ እኮ ግራ ገባኝ።
እኛን መለየት ትንሽ ያስቸግራል።
በጣም እንጂ ለእኔ ሳይሆን በተለይ ለፍቅረኞቻችሁ ነው ከባድ የሚሆነው ይመስለኛል። እነሱም ወይ መንታ መሆን አለባቸው።
መንታ መሆን አለባቸው።
እንደው ሁሉ ነገራችሁ ምግብ ከሀ እስከ ፐ ሁሉ ነገራችሁ እንደው ትለያያላችሁ ብዬ የምጠይቃችሁ ነገር ሁሉ ላይ አንድ ናችሁ እና በቀጣይ ያው ሰው ሆኖ መቼም ተወልዶ አድጎ ተምሮ ተመርቆ ስራ ጀምሮ እንዲህ እንደሚባል ሁሉ ጋብቻ የሚባለው ነገር ይመጣል ብዬ አስባለሁኝ አይደል? ምናልባት በቅርብ ሊሆን ይችላል፣ አይታወቅም። እግዚአብሔር በፈቀደ ጊዜ ነው የሚሆነው። ጋብቻችሁንስ እንዴት ነው የምታስቡት? እስቲ ምን ማድረግ ነው የምትፈልጉት ስታገቡ? አንድ ላይ?
እንደ ፈጣሪ ፍቃድ ሁሌ የምናስበው ከልጅነት ጀምሮ ጋብቻችንን በአንድ ቀን እናደርጋለን የሚል ህልምና ሀሳብ ነው ያለን። ፈጣሪ ፈቃዱ ከሆነ አንድ ላይ የማግባት ፍላጎት ነው ያለን እንጂ በተለያየ ጊዜ
እንጂ አንዳችን ለአንዳችን ሚዜ የመሆን ፍላጎት የለንም። ሁለታችንም ሙሽራ መሆን ነው የምንፈልገው በአንድ ቀን ውስጥ።
ሁለታችሁም በአንድ ቀን ውስጥ ግን በቅርብ የሚሆን ይመስላችኋል?
አዎ። እሱን እግዚአብሔር ነው የሚያውቀው።
እንግዲህ አብራችሁ በሆናችሁባት ጊዜያት የመለያየት አጋጣሚ ገጥሟችሁ ሊሆን ይችላል እና እንደው በመለያየታችሁ ውስጥ ደግሞ የነበረው challenge ይኖራል ብዬ አስባለሁ እና እስቲ ያ አጋጣሚ ምንድን ነው? ምንስ ገጠማችሁ?
በሆነ ወቅት የመለያየት ግዴታ ያጋጠመን ጊዜ ነበረ። ወቅቱ መቼ ነው? የ medical laboratory technology ተመርቀን ጨርሰን መንግስት ወደ ጤና ተቋማት የሚመድብበት ጊዜ ነበር እና ቅድም እንደተናገርነው በትንሽም በ0.1ም ቢሆን ከሷ ትንሽ ከፍ ስለሚል ውጤቴ መንግስት በጅማ ዩኒቨርሲቲ እንደ መምህር ወይ ደግሞ እንደ lecturer መድቦኝ ነበር እና የዛን ከጨረስን በኋላ medical laboratory ጨርሰን ወደ ስራ አለም ልንገባ ስንል እኔ ወደ ጅማ ዩኒቨርሲቲ እንደ መምህር ወይ ደግሞ lecturer በዩኒቨርሲቲ ውስጥ እንደሆን መንግስት መድቦኝ ነበር።
ከጨረሳችሁ በኋላ ማለት ነው።
በዛን ሰዓት ያው ለመጀመሪያ ጊዜ የተለያየንበት moment ነበረ። የ2 ሳምንት ስልጠና በአዳማ ዩኒቨርሲቲ ማድረግ ነበረብኝ። በዛ ሰዓት ተለያየን። ያ 2 ሳምንት በጣም አስቸጋሪና ፈታኝ ጊዜ ነበረ። ስልጠናውን እኔ እንዴት ሆኜ ራሱ እንዳለፍኩት አላቅም። እሷ ራሱ ከሻሸመኔ እየተመላለሰች weekend ኡንም እዛ መታ እኔ ጋርም ታድር ነበር እና እኔ ማሳልፈው እያንዳንዱ ቀን ለእኔ በጣም ስቃይ ነበረ። የእሷ ናፍቆትም አለ ምናምን እና በዛ ብቻ ደግሞ አላበቃም። ጅማ ድረስ ራሱ ሄድኩኝ ያው ዩኒቨርሲቲ ለመመዝገብ ለስራ ማለት ነው። እዛም ሄጄ የተወሰነ ጊዜ ተቀምጫለሁ። በዛን ሰዓት በጣም ሁለት ነገር ነው ያስቸገረኝ። በጣም ከባድ የሆነብኝና የፈተነኝ ነገር አንደኛ እሷን ከእሷ ጋር መለያየቴ ሲሆን፣ ሁለተኛ እሷ እዚህ በቀረችበት ሰዓት በአዲስ አበባ ያው ሕክምና ለመማር ለመቀጠል አስባ ነበር እና ሕክምና የሁለታችንም የልጅነት ህልማችን እንደመሆኑ መጠን እሱንም መማር ፈልግ ነበር። ሌላ ደግሞ ከእሷ መለያየትም አልፈልግም ነበር እና እዛ ቦታ ላይ ከኛ ራሱ አልፎ ቤተሰብ የተጨነቀበት ጊዜ ነበረ። በአንድ በኩል ያው ከትምህርት ወጥተህ ወደ ስራ ዓለም ስትገባ ተመልሶ ትምህርት መማሩም እንደዛው እንዳለ ሆኖ ያ ግራ የማጋባት ጊዜ ነበረ። በጣም ፈትኖኝ ነበረ። በስተመጨረሻ አንድ ውሳኔ መወሰን ስለነበረብኝ ሁለቱ በግራ በቀኝ ሁሉን ነገር አየሁኝና ወስኜ ወደ እሷ ተመለስኩኝ። እዛም ሆኜ አልቻልኩትም። ሲቀጥል ፍላጎቴ ሕክምና መማርም ስለሆነ ተመለስኩኝ። ተመልሰን አብረን ሕክምና ተምረን ያው ዛሬ አንድ ላይ ለዚህ በቅተናል እና ለእኔ ፈታኝ ጊዜ የነበረው ዛሬ 2 ሳምንት ስል ወይ የተወሰነ ጊዜ ጅማ ስል
አንቺን ብቻ ነው የፈተነሽ?
ኧረ እኔንም በጣም ፈትኖኛል።
እሷም
ለእኔ ራሱ በጣም ከባድ ጊዜ ነበረ። ቤተሰብ ሁሉ አስቸግሬ ነበር። አዳማ ድረስ በቃ እመላለሳለሁኝ እሷ ጋር። እዛ መሆን አልችልም፣ እሷ ወደ እኔ መምጣት አትችልም። ያው እዛ ሲሄድ እሷ ስልጠናውን ስትገባ ጠብቃታለሁ እስክትወጣ ድረስ እና ለእኔ ራሱ በጣም ፈታኝና በጣም ያሳዘን አጋጣሚ የነበረበት ጊዜ ነበረ። ለእሷ ብቻ አልነበረም፣ ለእኔም ከብዶኝ ነበር።
2 ሳምንት ስንል ያው ቀላል ሊመስል ይችላል፣ ግን ለእያንዳንዱ ቀን እኛ የሚከብድ ጊዜ ነበር።
አሁን የምታወሩኝ ስለ 2 ሳምንት ታሪክ ነው እንዴ?
አይ ከዛ ነበር።
መጀመሪያ ላይ 2 ሳምንት አዳማ ዩኒቨርሲቲ፣ ከዛ በኋላ ጅማ የተወሰነ ጊዜ።
ከዛስ ምን ያህል ጊዜ በተለያያችሁ ማለት ነው?
እሱ አልቆየም። ይሄ
በአጠቃላይ እስከ አንድ ወር።
አንድ ወር እኮ በጣም ትንሽ ነው ለእናንተ ከባድ ነው እንጂ።
ለእኛ ተለያይቶ ለማያውቅ ሰው
የሚገርም ነገር ጅማ ድረስ ራሱ ሄጃለሁ እኔ። እሷ ከሄደች በኋላ ጅማ ድረስ እሷን ብዬ ሄጄ ነበር።
እኔ ጋር መታ ነበር።
ተመልሼ ያው መጣሁኝ። እሷም ያንን ነገር በዛ ሰዓት ወሰነችና የጅማውን ትታ ወደ እኔ መጣች።
እንደው ግን ሳትዋሹ ተጣልታችሁ አታውቁም?
መጣላት ያው የት ይቀራል፣ ትጣላለህ። በተለይ ልጅ ሆነህ
እንደው ስትጣሉ እንዴት ነው የምትሆኑት? እስቲ።
የእኛ መጣላት መጣላት አትለውም። በቃ ትንሽ ሰዓት ዝም ብለን እንባባል እንችላለን፣ እንኮራረፍ እንችላለን።
እንኮራረፍና
ግን የሆነ ሰዓት ላይ ሳናስበው አብረን እያወራን ነው። ማን ይጀምር፣ እሷ ትጀምር፣ እኔ ልጀምር አናውቀውም።
ከየት ይጀመር አናውቅም። መኮራረፋችንን ሁሉ እንረሳለን፣ አናስተውለውም ሁላ እና ያው ማውራት ስንጀምር ለካ ተኮራርፈን ነበር ወይ ቅድም ተባብለን ስቀን እናልፋለን እንጂ ይሄ የከረረ ኩርፊያ ምናምን በመሀላችን ኖሮ አያውቅም።
ከረረጥን
የከረረ ግን ምንም የለም።
የለም
ምንም የለም።
በእውነት
አዎ።
እውነት
በጣም ደብቃችሁ ነው አይደል? ሚዲያ ላይ ነን ብላችሁ ነው።
ምንም የለም።
እንግዲህ ወደ ራሳችሁ የግል ቢዝነስ ለመምጣት ትልቅ ኢንቨስትመንት ነው፣ ሕክምና ትልቅ ኢንቨስትመንት ነው እና እናንተ ገና ደግሞ ወጣቶች ናችሁ። ይህንን ኢንቨስትመንቱን ለማምጣት ቤተሰብ ረድቷችኋል ወይስ እንዴት ወደዚህ success ደረጃ ደረሳችሁ?
አዎ፣ በዚህ ነገር ላይ ቤተሰብ ረድቶናል። እንዳልኩ ያው ከብዙ ቤተሰብ የመጣን ነን እና ቤተሰቦቻችን ረድቶናል። ከቤተሰቦቻችን ደግሞ በጣም ከዛ መሀል በጣም እዚህ ነገር ላይ የተሳተፈው ታላቅ ወንድማችን ጌታሁን አስፋ ይባላል። እሱ በ idea ም በ financially ም በብዙ ነገር support አድርጎናል። እናቶቻችንም እዚህ ሀገር ያሉም የሌሉም አሉ። በብዙ ነገር ከዛም ሆነ ከጎናችን ሆነው ድጋፋቸውን ማበረታታቸውን ሰጥተውን በእነሱ ድጋፍ እናታችንም ከኛ ጋር ነበረች። በሁሉም ነገር ላይ ከኛ ጋር ውጣ ውረዶችን ከኛ ጋር ወጥታለች ወርዳለች እና በእነሱ ድጋፍ ነው እና በዚህ አጋጣሚ እነሱንም ማመስገን እንፈልጋለሁ።
በጣም ደስ የሚል ነው። ጥሩ ቤተሰብ ውስጥ ማደግ፣ የሚረዳዳ የሚተሳሰብ ቤተሰብ ውስጥ ማደግ እንግዲህ እናንተም አሁን ለደረሳችሁበት ደረጃ ትልቅ አስተዋጽኦ አድርገዋልና በዚህ አጋጣሚ እናንተን አስተምረውም ለቁም ነገር ማብቃት፣ ከቁም ነገርም አልፎ ደግሞ እናንተ ሌላ ቁም ነገር እንድትሰሩ ለማድረግ ላደረጉት ጥረት ይመሰገናሉ። እንደው ስለ ወገብ ቁጥራችሁ፣ ስለ ቁመታችሁ፣ ስለ ጫማ ምናምን እስቲ ንገሩኝ። እስቲ።
በኪሎ ትንሽ እንለያያለን።
ኪሎ ስንት አንቺ?
የኔ ኪሎ መግለጽ ከተፈለገ 54.5 ነኝ።
እሺ፣
የኔ ደግሞ 55.5 ነኝ። በ1 ኪሎ በልጣታለሁ።
በአንድ ኪሎ
አዎ።
አዎ፣
ግን አንቺ የምትበልጪ ነው የሚመስለው እኮ አይደል?
ብዙ ሰው እንደዛ ይለኛል። ብዙ ሰው ሲያይ physically የኔ አዎ
አጥንት ነው የሚመዝነው። አይዞሽ፣ አጥንት ነው የሚመዝነው።
አዎ።
ስንመዘን እሷ ትበልጠኛለች እንጂ ለሰው መጀመሪያ አንቺ ነሽ የምትወፍሪው ነው የሚሉኝ ሲያዩኝ እንደዚህ። የመጀመሪያ እንደው መለያቸው እሱ ይሆናል። አንዳንድ ቀን አንቺ ወፍራም ነሽ እሷ ቀጠን ትላለች ይላሉ።
መኪና ትነዳላችሁ?
አዎ።
ሁለታችሁ መንጃ ፈቃድ አላችሁ።
አዎ።
አንዳችሁ ረስታችሁ ብትመጡ እንግዲህ ትራፊክ ፖሊስ ቢይዛችሁ ምን ታደርጋላችሁ?
ያው ሁለታችንም መንጃ ፈቃድ አለን።
እሺ፣
አንድ ላይ ተፈትነን አልፈን ነው የተሰጠን። ግን እንደ አጋጣሚ ሆኖ እኔ መንጃ ፈቃዴን ጥዬ ብሄድና ትራፊክ ቢይዘኝ ያው ያለኝ አማራጭ ያው የእሷ መንጃ ፈቃድ ማሳየት ሊሆን ይችላል።
ግን
ሊሆን ይችላል ያልኩት ወይ
ሊሆን ይችላል ነው እንጂ አድርገናል፣ እንደዛ አድርገናል ማለት አይደለም።
ሊሆን ይችላል ነው እንጂ ነው አይደለም። አዎ፣ ይሄ ማለት በእሷ መንጃ ፈቃድ እነዳለሁ እያልኩ አይደለም። አድርጌውም አላውቅም፣ ግን ሊሆን ይችላል፣ ሊፈታተነኝ
ይችላል።
ሊሆን ይችላል።
ይችላል።
አዎ፣ ከመቀጣት።
አዎ። አዎ፣
እሺ፣ ጫማ ቁጥር
የጫማ ቁጥር አንድ ነው።
ስንት ነው?
37።
37። ወገብ ቁጥርም አንድ ነው።
አንድ አይነት ነው።
አንድ ነው።
በእውነት ኪሎ ታዲያ ምኑ ጋር ነው የጨመረው?
አዎ።
እሱ ሌላ ቦታ ሊሆን ይችላል። አዎ።
ቁጣ ቁጣ የሚልሽ ነገር ማን ነው? ማን ነው? እስቲ እንደው ቁጠኛ የሚባለው ማን ነው?
የተጋነነ ቁጠኝነት አይደለም፣ ግን በቃ በዛ ማለት ትችላለህ።
ፈገግታ እሷ ስለምትበልጥ በቁጣ
በአንጻራዊ ትንሽ እኔ ከእሷ ቆጣ የማለት ነገር አለና ያቺ 5 ደቂቃዋ መሰለችኝ ትንሽ ቆጣ የምታደርገኝ።
እንደው የእናንተ የክሊኒካችሁ ትዊንስ መካከለኛ ክሊኒክ መቼም ጅማሬው አካባቢ ላይ ቢሆንም በቀጣይ ደግሞ እቅድ ይኖራችኋል። ትዊንስን የሆነ ቦታ ላይ የማድረስ ሀሳብ ይኖራችኋል እና ምንድን ነው ቀጣይ እቅዱ የትዊንስ ክሊኒክ?
ቀጣይ እቅዳችን ምንድነው? ውስን አይደለም ወይ በአንድ ዘርፍ አይደለም። መጀመሪያ ከራሳችን እንጀምራለን። ራሳችንን upgrade ማድረግ ከዛሬ ነገ፣ ከነገ ደግሞ ከነገ ወዲያን በትምህርቱም ይሁን በተለያየ ዘርፍ ማሳደግ ህልሙና ሀሳቡ አለን። በቀጣይነት ደግሞ ክሊኒኩን በተመለከተ አሁን ካለን የአገልግሎት የሕክምና አገልግሎት የበለጠ በሆስፒታልም ደረጃም ሊሆን ይችላል በማስፋፋትም ሕክምና ወይ ደግሞ የጤና ተቋማት ያልተዳረሰበት አካባቢዎችን ለማዳረስ እናስባለን። ማህበረሰቡንም የመርዳት ሀሳብ አለን። አሁን ለምሳሌ አብዛኛውን ወደ ክፍለ ሀገር ወይ ወደ ገጠሩም ብንሄድ የጤና ወይ ደግሞ ግንዛቤ ትንሽ አነስ ያለ ቦታ ይኖራል እና ያንን ቦታ የጤና ትምህርት በመስጠት ለአቅመ ደካማዎች ደግሞ የነጻ የሕክምና አገልግሎት መስጠት እናስባለን።
ገንዘብ ላይስ አባካኝ ማን ነው ከሁለታችሁ?
ገንዘብ ላይ ሁለታችንም አባካኝ አይደለንም። ሁለታችንም በአግባቡ አዎ፣ በአግባቡ የምንጠቀም ነን።
ቆጣቢ ናችሁ?
እኔም እሷም አንዳንድ ጊዜ አስቸግራት እችላለሁ እኔ ትንሽ አንዳንድ ቀን እንጂ ሁለታችንም በአግባቡ ነው የምንጠቀመው።
እንደ ድርጅቱ ላይ ስራ አስኪያጅ፣ ምክትል ስራ አስኪያጅ የሚባል ነገር ይኖራል። ማን ነው ስራ አስኪያጅ?
ስራ አስኪያጅ እኔ ነኝ።
ያው እንደሚታወቀው
እንደሚታወቀው እሷ ናት። ምክትል ስራ አስኪያጅ ደግሞ እኔ ነኝ።
ስራ አስኪያጅ ለመሆን የተለየ አሁን እሷ የሆነችበት ምክንያት ምንድን ነው? ማለት የተለየ ታላቅ ስለሆነች ነው የተሰጣት ያ ቦታ ወይስ በጉልበት ነው ወይስ በእውቀት manage በማድረግ?
እኔ በጉልበት አይደለም የወሰደችው፣ እኔም በፈቃደኝነት ታላቅ ስለሆነች ይገባታል ብዬ ነው ለእሷ ያስተላለፍኩት። ያው እኔም በእሷ እዛ ቦታ ላይ በመሆኗ ደስተኛ ነኝ። ሲቀጥል ደግሞ እሷ እዛ ቦታ ላይ ያለች ብዬ እኔ involve የማላደርግበት ነገር የለም። አብረን ነው የምንሰራው። እዛ ቦታ ላይ ለስሙ ተቀመጠች እንጂ አንድ ላይ ነን ሁለታችንም ሆነን የምንሰራው እና ያው በፈቃደኝነት ነው ለእሷ የለቀኩት።
ስለዚህ ያው መከባበራችሁም አለ፣ በስራችሁም ስኬታማ ናችሁ ያላችሁት። እንግዲህ ለዛሬው እኔ በበኩሌ ያዘጋጀኋቸውን ጥያቄዎች ጨርሻለሁኝ። እንግዲህ በአጭር ጊዜ ውስጥ ስኬታችሁ በጣም ጥሩ ቦታ ላይ ነው ያላችሁት። ወደፊትም በቀጣይ ደግሞ የተሻለ ስኬት ላይ እንደምትሆኑ ተስፋ አደርጋለሁኝ። ያዘጋጁትን ጥያቄ ጨርሻለሁኝ። እናንተ ቀረ የምትሉት ነጥብ ካለ ግን እድሉ ልስጣችሁና ቆይታችንን እናጠናቅቅ።
እሺ፣ ያው ቀረ የምንለው እኛ ማመስገን የምንፈልገው ሰዎች አሉ። በዚህ አጋጣሚ በመጀመሪያ ደረጃ ፈጣሪን ማመስገን እንፈልጋለን። ለዚህ ሁሉ ያደረሰን ለዚህ ያበቃን እሱ ነውና እናመሰግናለን። በመቀጠል እናታችን ወይዘሮ ዳሪቱ ጌ ትባላለች። እሷን ማመስገን እንፈልጋለን። በጣም ጠንካራ ሴት ናት። ለእኛ ጥንካሬን፣ ሰውን ማክበር፣ ለሰው መርዳትና መረዳዳትና መዋደድን ያስተማረችን እሷ ናት። ብዙን ነገር አልፋ ለዚህ ያደረሰችን እሷ ስለሆነች እሷ ማመስገን እንፈልጋለን። በቀጣይነት ቤተሰቦቻችን በአጠቃላይ እህቶቻችን፣ ወንድሞቻችንን ማመስገን እንፈልጋለን። በተለይ ደግሞ ታላቅ ወንድማችንን ቅድም እንደነገርኩ ጌታሁን አስፋውን በጣም ማመስገን እንፈልጋለን። በብዙ ነገር ከኛ ጋር ነበረ። ለዚህ ደረጃ የሚያደረሰንም አንዱ እሱ ስለሆነ ማመስገን እንፈልጋለን። ሌላ ከተፈቀደልኝ አንድ ሰው ብጨምር ከእህቶቼ መሀል አስቴር ጌታሁን የምትባል አለችን እና እሷ እንደ ሁለተኛ እናት ሆና ከኛ ጋር በብዙ ነገር ከኛ ጋር support ስታደርገን እንደ ጓደኛም ሆና ከኛ ጋር ስትመካከር ስለነበረ እሷ ማመስገን እፈልጋለሁ። በስተመጨረሻ ጆሲ አንተን እዚህ አክብረህ ስለጠራህን የክብር እንግዳዎች ስላደረከን እናመሰግናለን። እግዚአብሔር ያክብርልን እንላለን።
አመሰግናለሁ። አንቺ የምትጨምሪው አለ?
ከእሷ የተለየ ነገር ብዙም የምለው ነገር የለኝም። ግን ከመደጋገም ጠቅለል ለማድረግ ያህል በመጀመሪያ ደረጃ ፈጣሪ አምላካችንን ለዚህ ስላበቃ እናመሰግናለን። በቀጣይነት ቤተሰቦቼን፣ እናታችን፣ እህት ወንድሞቻችንን በአጠቃላይ ለሁሉም ነገር በሁሉም ሰዓት አብረውን ስለነበሩ ከልብ እናመሰግናለን። ሲቀጥል ወደ አንተ ያመጣን ሰው በጣም ነው የምናመሰግነው። በጣም ትልቅ ሰው ነው። አቶ ውበቱ ይባላል። ከመገናኘታችን በፊት ራሱ እኛ ይህንን ክሊኒክ በምናቋቁምበት ሰዓት በ idea ም በብዙ ነገር ከጎናችን ነበረ። Support አድርጎናል ብዙ ነገር፣ ከሱ ብዙ ተሞክሮችን ወስደናል። በዚህ አጋጣሚ ሳላመሰግን አላልፍም። ከዛ በመቀጠል አንተም ጆሲ የክብር እንግዶች አድርገህን እዚህ ስለጋበዝከን ከልባችን እናመሰግናለን። እግዚአብሔር ያክብርልን እንላለን።
እንግዲህ ቃል ኪዳንና ኢየሩሳሌም ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። በቀጣይ ህይወታችሁም ደግሞ የተሻሉ ጥሩ ነገሮችን ሰርታችሁ ወደኛ እንደምንገናኝ ተስፋ አደርጋለሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። መልካም የስራ ዘመን።
አሜን። እኛም እናመሰግናለን። እሺ።